ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። የአገው ብሔረሰብ ተወላጆች በአዊ ዞን አስተዳደር በዚገም ወረዳ ቅላጅ ከተማ ትላንት ህዳር 30 2016 ሰላማዊ ሰልፍ አደረጉ። ሰልፈኞቹ በአገው ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀልና የመሬት ወረራ ያወገዙ ሲሆን የአገው ሕዝብ በክልልነት በመደራጀት ራሱን በራሱ የማስተዳደር ጥያቄ ምላሽ እንዲያገኝም ጠይቋል። ዝርዝር አለን። የአገው ሕዝብ የራሱ ባህል፣ ቋንቋ፣ ማንነትና ታሪክ ያለው ሕዝብ ነው። በአማራ ክልላዊ መንግስት ስር በልዩ ዞንነት ተደራጅተው ከሚገኙት መካከል የአገው ሕዝብ የአዊ ብሔረሰብ ዞን አንዱ ነው። የአገው ሕዝብ አገው በመሆኑ ብቻ በጽንፈኛ የአማራ ታጣቂ ቡድን ፋኖ በተደጋጋሚ ጥቃት እየደረሰበት እንደሚገኝ የብሔረሰቡ ተወላጆች በተደጋጋሚ ቅሬታ ሲያቀርቡ ቆይተዋል። ብሔር ተኮር ጥቃቱን በመቃወምና የአገው ሕዝብ የክልልነት ጥያቄ ምላሽ እንዲያገኝ በመጠየቅ የአገው ብሔረሰብ ተወላጆች በትላንትናው ዕለት በዚገም ወረዳ ቅላጅ ከተማ ሰላማዊ ሰልፍ አካሂዷል። በዚህ ሰልፍ ላይ የተለያዩ መፈክሮች ከሰልፈኞቹ ሲሰሙ የነበረ ሲሆን በ1966 የተቀበረው አህዳዊነት ዳግም አያንሰራራም የሚለው አንዱ ነበር። በመቀጠልም ሰልፈኞቹ በአገው ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል እና የመሬት ወረራ እናወግዛለን ብሏል። የአገው ሕዝብ በክልልነት ደረጃ በመዋቀር ራሱን በራሱ በማስተዳደር ህገ መንግስታዊ መብት እንዲከበር የቀረበው ጥያቄ በአፋጣኝ ምላሽ እንዲሰጥ ሰልፈኞቹ ጠይቀዋል። በተጨማሪም ሀገር ለማፍረስ በጽንፈኛ የፋኖ ታጣቂ ቡድን የሚደረገው ሴራ እናወግዛለን ያሉት ሰልፈኞቹ ቡድኑ ከሚፈጽመው የሽብር ተግባር አንጻር በሽብርተኝነት ሊፈረጅ ይገባልም ብሏል። በአገው ሕዝብ ላይ እየተፈጸመ ያለውን መዋቅራዊ በደል መላው የሀገሪቱ ሕዝብ እንዲያወግዝ ሲሉም ሰልፈኞቹ ጥሪ አስተላልፈዋል። በቀጣይ ቀናትም በመላ የአገው ምድር ከተሞች ተመሳሳይ ሰልፍ የሚቀጥል መሆኑም ተገልጿል። በተመሳሳይ ዜና የአገው ሕዝብ በአማራ ክልል ስር እንዲገባ መደረጉ ሕዝቡ ራሱን በራሱ እንዳያስተዳድር እንዳደረገ የብሔረሰቡ ተወላጆች ገለጹ። የአገው ሕዝብ የጽንፈኛ ታጣቂ ቡድን ፋኖ ጥቃት ኢላማ መሆኑን ተናግሯል። አብርሃም ብሩ ዝርዝር አለው።
በሀገሪቱ ታሪክ ውስጥ ደማቅ አሻራ ያለው የአገው ሕዝብ ታሪኩን ጭምር ተነጥቋል ያሉት ኦኤምኤን ያነጋገራቸው የአገው ተወላጆች ባህል፣ ቋንቋ፣ ማንነትና ታሪካችን ጎልቶ እንዳይታይ ለዘመናት ሻጢር ሲሰራ ቆይቷል ነው ያሉት። አሁን ደግሞ ይባስ ብሎ ህዝቡ የጽንፈኛ ታጣቂ ቡድን ፋኖ የጥቃት ኢላማ መሆኑን የገለጹት ተወላጆቹ የቡድኑ ጥቃት ማንነት ተኮር መሆኑን ተናግረዋል። በቡድኑ ጥቃት የአገው ተወላጆች እየተገደሉና ንብረታቸው እየወደመ መሆኑን ጠቅሰው ዓላማው የአገውን ህዝብ ከቀዬው በማፈናቀልና መሬቱን መውረር ግብ ያደረገ ነው ብለዋል። የአገው ህዝብ ባህሉን፣ ቋንቋውንና ማንነቱን እንዲሁም ታሪኩን ለመንከባከብና ለማሳደግ ጽኑ ፍላጎት እንዳለው ገልጿል። እዚህ ደግሞ በክልልነት ተደራጅቶ ራሱን በራሱ ማስተዳደር ወሳኝ እንደሆነ አብራርቷል። ከዚህ በተጨማሪ የአገው ህዝብ በክልልነት ተደራጅቶ ራሱን በራሱ ለማስተዳደር ተደጋጋሚ ጥያቄ ሲያቀርብ መቆየቱን የሚገልጹት አስተያየት ሰጪዎቹ አሁን ለተጋረጠበት የህልውና አደጋ በክልልነት መደራጀት ሁነኛ መፍትሄ እንደሚሆንለት ተናግሯል። እናም መንግስት ለጥያቄው አፋጣኝ ምላሽ እንዲሰጠን እንጠይቃለን ብለዋል።
በምስራቅ ወለጋ ዞን ኪረሙ ወረዳ በተለያዩ ቀበሌዎች ህዝቡ በወባን ጨምሮ ሌሎች በሽታዎች ተጋልጦ እየተሰቃየ መሆኑን ነዋሪዎች ተናገሩ። በተጨማሪም የአማራ ጽንፈኛ ታጣቂ ቡድን የፋኖ ታጣቂዎች ሰዎችን እየገደሉና ንብረት እየዘረፉ ይገኛሉም ብሏል። በወረዳው ባለፉ ጥቃት ችግር ምክንያት መሰረታዊ አገልግሎቶችን ማግኘት እንዳልቻሉ ነው ነዋሪዎች የሚናገሩት። ተጨማሪ ያለን። በኪረሙ ወረዳ የዋስቲ ቀበሌ ነዋሪዎች ለኦሮሚያ ሚዲያ ኔትወርክ በሰጡት አስተያየት በፋኖ ታጣቂዎች ጥቃት ምክንያት መንገድና የጤና ተቋማትን ጨምሮ የተለያዩ መሰረተ ልማቶች የአገልግሎት ተቋማት አገልግሎት መስጠት ካቆሙ 3 ዓመት አስቆጥረዋል ብሏል። በዚህ ምክንያት ደግሞ ህዝቡ ለተለያዩ ተላላፊ በሽታዎች ተጋልጦ ሕክምና እጦት እየተሰቃየ መሆኑን ተናግሯል። ወባ፣ ታይፎይድ፣ ጃርዲያና ሌሎች በሽታዎች ህዝቡን እየጎዱ መሆናቸውን ነዋሪዎቹ ጠቁሟል። መንገድና ጤና ኬላ ባለመኖሩ ሴቶች በወሊድ ምክንያት እየሞቱ መሆኑንም ተናግሯል። በአማራ ጽንፈኛ ኃይል ፋኖ ጥቃት በኪረሙ ወረዳ ስር ከሚገኙት ሁሉም ቀበሌዎች ሰዎች መፈናቀላቸውን የገለጹት ነዋሪዎቹ በዋስቲ ቀበሌ ብቻ ነዋሪዎች በቀያቸው መቅረታቸውን ተናግሯል። ከ2013 ጀምሮ ወደ ወረዳ ከተማ ሄደን የምንፈልገውን አገልግሎት ማግኘት አልቻልንም የሚሉት የዋስቲ ቀበሌ ነዋሪዎች ማንኛውም የመሰረተ ልማት አገልግሎቶች ከቀበሌው መቋረጡን ይናገራሉ። አሁንም የፋኖ ታጣቂዎች በምዕራብ ጎጃም አቅጣጫ የሞርሞር ወንዝን ተሻግረው በመምጣት እየገደሉንና እየዘረፉን ነው ብለዋል። ከትናንት በስቲያ ታህሳስ 9 ቀን 2023 ከኪረሙ ወረዳ ተፈናቅለው በጊዳ አያና ወረዳ በድሬ ጉዳ ቀበሌ ተጠልለው ከሚገኙ ሰዎች ሁለት ሰዎች በፋኖ ታጣቂዎች መገደላቸውን ምንጮች ጠቁሟል። የኪረሙ ወረዳ ከተማንና የገጠር ቀበሌዎችን የሚያገናኘው መንገድ በእነዚህ ኃይሎች ተይዞ የህዝቡ እንቅስቃሴ መገደቡንም ምንጮች ይናገራሉ። አሁንም የጽንፈኛ ኃይሎቹ እንቅስቃሴ በአካባቢው የቀጠለ በመሆኑ የክልሉ መንግስት ደህንነታችንን ሊጠብቅና ህብረተሰቡም የሚፈልገውን አገልግሎት አግኝቶ ወደ መደበኛ እንቅስቃሴው እንዲመለስ ማድረግ አለበት በማለት ነዋሪዎች ጠይቀዋል። በኦሮሚያ ክልል አርሲ ዞን ሮቤ ዲዳአ ወረዳ ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል የመንግስት ኃይሎች ንጹሐን ዜጎችን መግደል፣ ማሰርና ንብረት ማውደም መቀጠላቸውን የአካባቢው ምንጮች ገለጹ። የመንግስት ታጣቂዎች ታህሳስ 9 2023 ናስር ቱና የተባለን ሰላማዊ ሰው ከኦሮሞ ነጻነት ሰራዊት ጋር ግንኙነት አለህ በሚል እንደገደሉት ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። እንደ ምንጮቹ ገለጻ ናስር ቱና ከስራ ቦታው ተወስዶ ለአንድ ቀን ደብዛው ከጠፋ በኋላ አስክሬኑ በነጋታው መንገድ ላይ ተጥሎ ተገኝቷል። በተጨማሪም ሼህ አሽረፍ የተባለ ግለሰብ ክፉኛ ተደብድቦ ለከፍተኛ ጉዳት መዳረጉን የአካባቢው ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። የኢትዮጵያ የሰብአዊ መብት ተሟጋች ማዕከል በተጠናቀቀው ዓመት 50 የሰብአዊ መብት ተሟጋች ለኢፍትሐዊ እስራት እንደተዳረጉ ገለጸ። ማዕከሉ ዋና ስራ አስፈጻሚ አቶ ያሬድ ኃይለማርያም ከታሳሪዎቹ መካከል ጥቂቶቹ አሁንም በእስር ላይ እንደሚገኙ ገልጿል። አቶ ያሬድ ኃይለማርያም ይህንን የገለጹት በሀገሪቱ ወቅታዊና ፍትሐዊዎችና በኢትዮጵያ የሰብአዊ መብት ማስከበር መፍትሄዎች በተመለከተ ትላንት ታህሳስ 30 ቀን 2010 በፍንፍኔ ካፒታል ሆቴል በተካሄደው ውይይት ላይ ነው። በቅርቡ ወደ 6 የሚጠጉ ጋዜጠኞች መታሰራቸውን፣ ሌሎች ደግሞ በስልክና በተለያየ አቅጣጫዎች ዛቻ ደርሶባቸው ከሀገር መሰደዳቸውንም አቶ ያሬድ አክሎ ገልጸዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ ዩቲዩብ channel subscribe ማድረግ አይዘንጉ። መልካም ቆይታ።